ገብተህ ሂድ ተብሎ መስመር ተሰጥቶት ነው እየተሰራ ያለው። ነበልባል ነበልባል የሆኑ የሚገርም ሰራዊት ነው እየመጣ ያለው። የሚገርም ሰራዊት። ይሄ ከሃዲ ወሮበላ ፍጅት ፈጣሪውን ኃይል በማናቸው መንገድ አስወግዶ ኢትዮጵያ የሁላችንም ነፃ ቀጠና እንድትሆን የሚሰራ ኃይል ነው እየመጣ ያለው። ጥርት ያለ ግልጽ ዓላማ ያለው። በምንድን ነው በ160 ገጽ ምናምን ወረቀት ጽፈህ የማይተገበር ሰነድ ተሸክመህ መዞር ለምደህ የፋኖ ምንድን ነው roadmap ኡ ምናምን ለምትል ይኸውልህ ተቀበል። ከዚህ በላይ ምንድን ነው roadmap? እውቀት በሰው አእምሮ ውስጥ ያለ የአስተሳሰብ ደረጃ ነው። ይሄ ነው አስተሳሰብ፣ ይሄ ነው እውቀት፣ ይሄ ነው ሞራል፣ ይሄ ነው ጀግንነት። ምንም ማታየው ነገር አለ በእነዚህ ውስጥ ጀግንነት ነው። ይኸው በልኳል። ሰው ማክበር፣ እኩልነት፣ ጥራቱን ተመልከተው ባለበት ደረጃ ገፍተህ ገፍተህ አውሬ ካልሆንኩ የምትለው እኮ ይህንን ህዝብ ነው። በማናቸው መንገድ የአማራን ህዝብ ከእንደዚህ አይነት ጭቆናና በደል ነፃ ሳያደርግ የማይቆም የቆረጠ ትውልድ መጥቷል ከፊት። ይሄ ትውልድ እንደ ሀገር ኢትዮጵያ የሁላችንም ትሁን በሚለው ላይ ብዥታ የሌለው ለዓለም አቀፍ ማህበረሰቡም ለሌሎች ኢትዮጵያውያን በሙሉ በያላችሁበት የተላለፈ መልእክት። ስለዚህ የአማራን ህዝብ ትግል ደግፈህ ከጎኑ ትቆማለህ። ደግፈህ ከጎን መቆም ካልቻልክ አደናቃፊ ግን ልትሆን አይገባም። የአማራ ህዝብ በገዛ ክንዱ ራሱን ነጻ ያወጣ፣ በትግሉ ራሱን ነጻ ያወጣ። እየታገለ ያለው በዚህ መልክ ይሄን ትግል ማገዝ፣ ከዚህ ህዝብ ጋር መተባበር፣ ከዚህ ህዝብ ጋር አብሮ መቆም ያስፈልጋል። የትግሉ መሪዎች እነዚህ ናቸው። አንዳንድ ወሮ በላ አለ እዚህ እኛ ጋም ሲርመጠመጥ የነበረውን ኩቶ ያው መነኮት ሲያምረው አንዳንድ ጊዜ ስራ የተባለውን ሽሮን በአግባቡ ሳያበስል ቀርቶ በጥፊ ሲመታ መጥቶ የሚያላዝነው እኛ ጋ ነው ወይ የታዘዘውን በአግባቡ ሰርቶ ሰላሙን ጠብቆ አይኖርም። እኔ ምን አይነት ነገር እንደሆነ አይገባኝም። እዛ በጥፊ በነጎደ ቁጥር screen ከፍቶ እየየ አሁን ይሄ የህዝብ ትግል ላይ ነው። ለእንደዚህ አይነት ውዳቂ መልስ የሚሰጥበት ምናምን አይደለም። ሲያስፈልግ upside down በልኩ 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 ማስታጠቅ ይቻላል። ይህ አይደለም ብርቱ ትግል በእነዚህ አካላት የሚደረግ ነው። ሌላ ወሮ በላ ትግል ጠላፊ አለ የሚሞክር የሚመስለው እና በዛና በዚህ ብሎ አምታቶ የትግል ጠላፊ ሆኖ ቁንጮ ሆኖ ሊቀመጥ የሚሞክር አለ። በድሮ ጊዜ ህጻናት እንደዚህ ዝም ብሎ ዙሪያውን መላጣ የሆና ጸጉራቸው እዚህ የምትቀመጥ አንድ ቁንጮ አለች። በነገራችን ላይ ለመላጨት ምቹ ናት። ዝም ብለህ ቶሎ ቁንጮ መሆን የምትፈልግ ቀስ ብለህ ትላጫለህ። እንደዚህ የሚባል ጨዋታ የለም። ትግል መሬት ላይ አለ። መሪዎቹ መሬት ላይ አሉ። የብቃት የእውቀት ችግር የለባቸውም። በዛና በዚህ ተቀምጠህ ማምታታት መበታተኑን ቶ እየጎተትክ ሰፈር ውስጥ የማትክተታቸው የአስተሳሰብ ደረጃ ላቅ ያለ ነው። ይልቅ በቃ ጀግንነት ይሄ ነው። በቃ በዚህ ዘመን የአማራን ህዝብ አንድ አድርገህ በጋራ ቁመው የቆመ በትነው ለመከላከያ ሰራዊት ድጋፍ ሰልፍ እንድትወጣ ነው የሚለው። የሰልፉ ቀን በ15/02 ይልና ብሎክ በምን በምን አደራጅተህ የመከላከያ ሰራዊት ድጋፍ ትወጣለህ። አሁን ማንን የምታጠ በነገራችን ላይ በጣም የሚያስጨንቋችሁ ከሆነ ችግር የለም መውጣታችሁ። ይሄ የተቸገረ ህዝብ በብሎክ በብሎክ ምናምን አድርጎ ጭንቅ ውስጥ የከተቷችሁ እንዳለ ዳር እስከ ዳር ወጥ በሆነ ቦታ እምቢ ብለህ አንድ ጊዜ ብትነሳ የሚያደርግህ ነገር የለም። በተናጠል ግን እያንዳንዱ ለጉዳት ይጋለጣል። የሚላስ የሚቀመስ የሌለው ችግር የለም ስል ከዚህ አንጻር ነፍሳችሁ አትጨነቅም። የቅንጅት ጊዜ 29ና በ30 እንደወጣው ሰልፍ ነው። መጀመሪያ ላይ ጠራው ኢህአዴግ ወጣ። ቲሸርቱን ዘጭ አድርጎ ንቧን ደረቱ ላይ አድርጎ ወጣለት። በቃ ንቧ ተናዳፊ ናት ተናዳፊ ናት ምናምን ነገር ሲል ብዙ ነገር አለ። በኋላ ጠሩትና መርዟን ተፍታለች እኮ ንቧ አሁን አትናደፍም። እኛ ወደ ጓሮ አምጥተን ተናዳፊነቷን አስቀርተን ማር አምራች አድርገናታል። ትላንት ለቲሸርት ዛሬ ሌላ ዓላማ አውጥተናል ብለው ማዕበል ሆኖ ወጡ። ስለዚህ ሲሆን ግልብጥ ብለህ ከወጣ ትወጣና ጀግናው ፋኖ እያልክ ዘምር፣ ምን ችግር አለ? 1 ሚሊዮን ህዝብ ግልብጥ ብለህ 1 ሚሊዮን ሆነ ወጥተህ ብትዘምር ምንድን ነው የሚያደርግ? 1 ሚሊዮን ምን አይታችሁታል? እንኳን 1 ሚሊዮን ሰው ስቴዲዮም ላይ ምን አደረገው? በየስቴዲየሙ በቀጠና በምን ይልሃል? ስብስብ ብለህ ከተከማቸ በኋላ በአንድ ድምፅ ከዳር እስከ ዳር አብይ አህመድን አውግዘህ ብርሃኑ ጁላን አውግዘህ ብትሄድ ምንድን ነው የሚሆን? ነጭ ነው የሚሆን። አሁን በካድሬ በምን ጠርንፌ ምናምን ምንም እንዳትፈራ። በዚህ በኩል ውጣ ካለ ትግል ችግር የለው ውጣና ይሄንን ተጠቀምበት። የማትወጣ ከሆነ የለም ብለህ ቤት ተቀመጥ። ወጥ በሆነ መንገድ ወጥቶ ፎክሮ ዞር ሲል ወደኋላ ነው የሚለው የነበረው ኃይል ወደፊት አብሮ እያለ አልነበረ። እንዳውም አንድ የምሰማው ነገር አለ። ችግኝ ትከሉ የሚል የችግኝ ተከላ አስገዳጅ ዘመቻ ነበር አሉ እና ሰው አሁን ችግኝ ለመትከሉ ካልወጣ እኔ ሳስበው በጣም ነው የሚገርመኝ። ማለት በዘመኑ ሳልኖር የሰማሁት ነው። ችግኝ ተከላ በአስገዳጅ ሁኔታ ሲደረግ ሄዶ ቦታው ላይ ጉድጓዱን ቆፍሮ ችግኙን ሲተክል በደርግ ጊዜ ምላጭ በኪሱ ይዞ እየሄደ አብዛኛው ሰው ስሯን እየቆረጠ ዝም ብሎ ይተክለዋል እንዲደርቅ። ይሄ በብዛት ነበር አሉ የሚደረገው። ለምን? ያለ ፍላጎቱ በኃይል ስለታዘዘ ያደረገው ነው።
እና ምላጭ ይዞ ሄዶ ስር እየበጠሰ ነበር የሚተክል በጣም ብዙ ሰው የሚል ነገር ይነሳል። በዘመኑ የነበሩ ሰዎች ያነሳሉ። ይሄ የብርሃኑ ጁላ ሰራዊት ድጋፍ ሰልፍ ውጥልኝ ያላችሁ የሚንበዛበዝ ኃይል ይኸው እንዴት ያለ መልክ ያለው ትግል እንደሆነ፣ አሁን የአማራ ዳር እስከ ዳር እንዴት እንደሚናበብ፣ ኔትወርክ የለም አይደለ? አጥፍተዋል፣ ስልክ አጥፍተዋል፣ ምናምን መገናኛ ዘዴዎችን ምናምን አስቀርተዋል። ማስቆም ቻሉ ወይ? ያንን በማድረግ መደማመጡን አስቆሙት ወይ? ያንን በማድረግ ወጥ የሆነ መልክ ያለው ትግል ማድረጉን አስቆሙት ወይ? የምትታዘቡት የምታዩት ሀቅ ነው። አየር ኃይል show አሳይቻለሁ አለ። አሁን ደግሞ የመከላከያ show ምናምን አሳያለሁ ወዘተረፈ። ውስጡን የማያውቀው ማን ኖሮ ነው? አየር ኃይሉንም ከኛ ከኢትዮጵያ ሕዝብ በፊት አምጥታችሁ ለኢሳያስ ነው ያሳያችሁት። ያውቀዋል። ኢሳያስ እንዳለ ስረ መሰረቱን ያውቀዋል። ምንድን ነው የማታሳዩት ነገር? ማለት አዲስ ነገር ምንድን ምን ኖሮ እንደው ባየሁት የሚያሰኝ ወይ ይሄንን ሊየው ይላል ኢሳያስ የምትልበት ምን ኖሮ ነው? እውነት ለመናገር ሊጓጓም ላያውቀውም የሚችል show up ምናምን እንትን አድርገህ ሰልፍ አድርገህ የሆነ ነገር አሳይቼ አርጌ ለማን ነው የምታሳዩት? እሱ የማያውቀው ነገር ኖሮ ነው እናንተ የምታሳዩት? አምጥታችሁ አስገብታችሁ እያንዳንዱን ነገር አሳይታችሁታል እኮ። ብርሃኑ ጁላም ይሁን ባጫ ደበሌም ይሁን ሬድዋን ሁሴን ይሁን አብይ አህመድ ይሁን አሁን በየትኛው ሞራል፣ በየትኛው ስነስርዓት፣ በየትኛው ምናምን ነው ይሄ?
ዝም ብሎ amorphous፣ ዝም ብሎ ባለስልጣን፣ ሱፍ ለባሽ፣ የተቸገረ፣ እንደ ልቡ የማይናገር። ከእናንተው ስንት ሰው ነው የኋላ በር እያስከፈተ መኪና ውስጥ የሚቀመጥ? መጥፎ culture ነው። ብዙ የኢህአዴግ ወንድሞቻችን የበላው ይሄ ነው። ውስጣቸው ቀፎ ነው ባዶ። በሱፍ ምክንያት ካልተከፈተ የማይወርዱ የማይወጡ፣ በቃ የተከበሩ ያስከበሩ። Forget it። ሰው ሁን አንተ፣ ሰው ሁንና ስራ። ምን ነው ጭንቀቱ? ልትሞት እኮ ነው። ምን ያሰቃይሃል በሱፍ ውስጥ? ሰው ሁን፣ እንደ ሰው ተራመድ፣ ሰው ውደድ፣ አልቅስ፣ ሳቅ፣ እርዳ፣ ስራ። ዝም ብሎ ከኋላ ወንበር እንደዚህ እንደዚህ ጥሩ አይደለም። የኋላ ወንበር በሽታ ከእናንተ ውስጥ ተነቅሎ ሲወጣ፣ ሰው መሆናችሁን ስታውቁ፣ ያ ሾፌር ያ አጃቢ።